ወደ ርዕሰ ጉዳያችን ልሻገር። እርቃኑን እየቀረ ያለው ብአዴን፣ የብአዴን ሌብነት በቀላሉ የሚገለጽ አይደለም። እንግዲህ ከሌብነቱ በጣም ጥቂቱ ኢትዮ 360 ካጋለጠው በኋላ የብአዴኑ ብልጽግና በትንትኑ መውጣቱ ተሰምቷል። ከዚህ ጋር ደግሞ ተያይዞ አሁን ጉባኤ ላይ የሚገኙ ሰዎችን የመመልመል፣ እንዲሁ ሌቦቹን ወደዛ ማምጣት፣ ሌሎቹን ደግሞ የመግፋትና እርስ በርስ የመባላት ጉዳይ ቀጥሏል። ዛሬም እንግዲህ ትላንትና በተወሰነ ደረጃ ሀብታሙ ጠቀስ አድርገው ነበረ። ዛሬም በእነዚሁ ዝርፊያ በፈጸሙ አካላት ላይ የወጣ መመሪያ መኖሩን ወይንም ደግሞ ትዕዛዝ መኖሩን አሁን ስቱዲዮ ከገባም በኋላ ሰምተናል። ቅድም በዜናችን የገለጽ ነው ጉባኤ ይካሄድ፣ አስቸኳይ ግምገማ እንዲካሄድ ግፊት እየመጣ መሆኑን ለኢትዮ 360 የደረሰው ተጨማሪ መረጃን አውጥተን ነበር። አሁን ደግሞ ሌሎች መረጃዎች አሉ። እንደው በአጭሩ እሱን መረጃውን አቀርብልንና ወደ ውይይታችን እንለፍ።
እሺ፣ አመሰግናለሁኝ። እንደተባለው ትላንት ጠቆም አድርገነው ነበረ። የዘረፉ አካላት የመጀመሪያው ነገር ወደ ጉባኤ እንዲሄዱ በየደረጃው ምልመላ ሲደረግ ይሄው የዘረፈው ኔትወርክ ሰርቶ ሲዘርፍ የነበረው ቡድን የአማራ ሕዝብ ተወካይ ተብሎ የብልጽግና የኦሮሞ ብልጽግና በበላይነት ወደሚመራው የጉባኤ ወይም የኦሮሞ ብልጽግና ጉዳዮች አጀንዳዎች ማስፈጸሚያ ተብሎ በተዘጋጀው መተዳደሪያ ደንብና የፓርቲ ፕሮግራም ላይ ብአዴን እታገልባቸዋለሁ፣ ለህዝቡም ቃል ገብቻለሁ ብሎ በነ ዶክተር አምባቸው ጊዜ፣ በነ ጀነራል አሳምነው ጊዜ ስድስት መሰረታዊ ነጥቦች ብሎ ያመጣውን ሜዳ ላይ ጥለው ለኦህዴድ ጉዳይ ማስፈጸሚያ እየተዘጋጀ ባለው የፓርቲ ጉባኤ ላይም እንዲሳተፉ እነዚሁ በየደረጃው ከላይ ዘርፈው የሚያዘርፉ አካላት የራሳቸውን ኔትወርክ እያጋበሱ ነበር የነበረው። ትላንት እንደገለጽነው በየደረጃው ከፓርቲው ዝቅተኛ የታችኛው አባላት፣ ከአርሶ አደር አባላት፣ ከመምህራን አባላት፣ ከመንግስት ሰራተኛ አባላት፣ ከካድሬና ከሹመኛ ውጭ ያለው ኃይል በህዝባችን ነግዳችኋል፣ ለፍተን ደክመን ላባችንን ጠብ አድርገን የምናዋጣውን ገንዘብ ዘርፋችኋል። ይሄንን አድበስብሳችሁ እንደገና የእኛ ተወካይ ሆናችሁ አሁንም እናንተ ልትቀርቡ ነው ወይ የሚል ቅሬታ በስፋት ሲያነሱ ነበረ። ይሄንን ቅሬታ አድበስብሰው አልፈው ወደ ምርጫው ሄደው ተመርጠው ነበረ። እነዚህ ሰዎች ትላንት አጋልጠናል። ያንን ተከትሎ የአስቸኳይ ስብሰባ በመጥራት የአማራ ክልል የክልሉ አስተባባሪ ተብለው የሚጠሩ፣ ድሮ የኢህአዴግ የአዲስ አበባ የኢህአዴግ ኮሚቴ ይባል እንደነበረው የኢህአዴግ ኮሚቴ አለ ለብቻ፣ ፓርቲ ጽህፈት ቤት ግን አስተባባሪ ወይም ኮሚቴ የሚባል ደግሞ የፓርቲ የማን ነው የከተማው ከንቲባ፣ ምክትል ከንቲባ፣ ከፓርቲ ጽህፈት ቤት ደግሞ የህዝብ ግንኙነት ኃላፊ የሚባለው ወይም የህዝብ አደረጃጀት ኃላፊ የሚባለው፣ እንደገና ከመንግስት ደግሞ አሁንም ስራ አስኪያጁን ይጨምርና አምስት አካባቢ በክፍለ ከተማም በተመሳሳይ ነበር የሚሄደው። ሹመት መስጠት፣ ሹመት ማንሳት ስራ የሚሰሩ አሉ። በአማራ ክልል ዶክተር ይልቃል ከፍያለ ፕሬዚዳንቱ፣ ዶክተር ጌታቸው ጀንበር ምክትል ፕሬዚዳንቱ፣ ዶክተር ሰማ ጥሩነህ በምክትል ፕሬዚዳንት ደረጃ የሰላምና ጸጥታ ኃላፊ፣ ወይዘሮ አይናለም ንጉሴ፣ አቶ ስዩም መኮንን፣ አቶ ግርማ የሺጥላ የፓርቲው ኃላፊ፣ አቶ ሞላ መልካሙ የፓርቲ የፖለቲካ አማካሪ በሚል ሰባት ኮሚቴ አለ፣ አስተባባሪ በመባል ይታወቃሉ። ስብሰባ ያካሄዱት እነዚህ ነበረ። የነዚህ ስብሰባ በተለይ የትላንትናው እኛ መረጃውን አውጥተን የህዝቡ ስሜት ምን እንደሆነም ከተናገርም በኋላ ተነጋግረው ውሳኔ ማሳለፋቸውን ሰምተን ነበረ። የመጀመሪያው ማለት ግምገማ እንዲደረግ ጥሪ መደረጉን ሰማን። ኋላ ዘግይቶ ደግሞ እነዚህ ኮሚቴ አባላት ተሰባስበው ውሳኔ አሳልፈዋል። ውሳኔው ከዚህ ቀደም በኢትዮ 360 በቅርብ ጊዜ ያጋለጥነው የአቶ ጸጋ አራጌ የሚባሉ የአንድ የብአዴን አመራሩ ነው። በፌዴራሉ ብልጽግና የማዕከላዊ ምክር ቤት አባል የሆኑ ለኦዲት እና ቁጥጥር ኮሚሽን የላኩትን ደብዳቤ አግኝተን እንዳውም በወቅቱ ግልጽ አድርገናል። ደብዳቤውን እሳቸው confirm እንዲያደርጉልን፣ የእሳቸው ደብዳቤ ስለመሆኑ፣ ከእሳቸው ስለመጻፉ confirm እንዲያደርጉልን ብዙ ጥረት አድርገን በመጀመሪያው ዙር ላይ አልተሳካልንም ነበረ። መረጃውን ግን በእርግጠኛነት ያገኘነው አስተማማኝ ከሆነ ቦታ ስለነበረ በድፍረት ይፋ አደረግነው። ያንን ይፋ ካደረግን በኋላ እንደገና አቶ ጸጋ አራጌም በሌላ ጊዜ በተለይ ጉባኤ ሊካሄድ ሲል ያ ያወጣነው ደብዳቤ እሳቸው ስለመሆኑ እንዲያረጋግጡልን ደግሞ በዜና ክፍል ተጠይቀው አረጋግጠዋል። ይሄ በፓርቲ ማዕከላዊ ምክር ቤትም ተገኝተው በዚሁ ጉዳይ ከታገሉ አራት ሰዎች መካከል አንደኛው ራሳቸው አቶ ጸጋ መሆናቸውንም አጋልጠን ነበረ። ዋናው ነጥብ በክልሉ ከፍተኛ የሆነ ዝርፊያ እንዳለ ከላይ እስከታች፣ በተለይ በዋነኛነት ከላይኛው የአመራር ደረጃ ጀምሮ እስከታች ዝርፊያ ያካሄዳቸውን፣ ዝርፊያው አሁን በተገለጸው የ60 ሚሊዮን ብር ብቻ አይደለም። ግልጽ እንዲሆን ወደ 570 ሚሊዮን ነው አጠቃላይ የፓርቲ ገንዘብ ብቻ የነበረው። ከዛ የፓርቲ ገንዘብ ውስጥ አሁን ቀረ የሚባል ይሄ ነው የሚባል ገንዘብ የለም። አንዳንዶቹ ለተገቢ ሊባል በሚችል ጉዳይ ለወጡት ጥያቄም አላነሳንም፣ አልፈናቸዋል። ነገር ግን የተመዘበሩ ከሚባሉት ቢያንስ ቢያንስ 60 ሚሊዮን አሁን የተከፋፈሉት እና አሁን አምነው እርምጃ ወስደናል ብለው ዛሬ መግለጫ አውጥቷል ብአዴን። ይሄ የ60 ሚሊዮኑን ነው። ከዛ ውጭ ግን በአቶ አገኘሁ ተሻገር በቀጥታ የሚታዘዝ ግን 100 ሚሊዮን ብር ደግሞ ለሚዲያ ገጽታ ግንባታ እና ለፕሮፓጋንዳ countering ተብሎ የወጣ 100 ሚሊዮን ብር ለነማን እንደተከፈለ፣ እነማን እንደተከፋፈሉት አሁንም አልተመረመረም። በተለመደው የኢህአዴግ ጠባይ እርምጃ ወስደዋል። ያም ሆኖ የተወሰደውን እርምጃ ማጣጣል አልችልም። ቢያንስ ይሄ አንድ እርምጃ ነው ብለን እናስባለን ብዬ አስባለሁ። ለምንድን ነው ይሄንን የምለው? የመጀመሪያው ዙር ይሄንን ሌብነታቸው ሲጋለጥ አውጥተን expose ስናደርግ፣ መረጃውን ስናቀርብ የክልሉ ብልጽግና መግለጫ አውጥቶ ሁለት ነገር ነው ያለው። አንደኛ መረጃውን ያጋለጡና የታገሉትን ሰው አቶ ጸጋ አራጌን የህወሓት ተልኮ እንዳላቸው፣ የኦህዴድ ተልኮ እንዳላቸው፣ ይህንን ያጋለጠ ሚዲያም ሚዲያው ሆን ብሎ የብልጽግናን አመራሮች ስም ለማጥፋት ፍላጎት ያላቸው ሚዲያዎች በውጭና በውስጥ ያሉ ብለው የአማራን ህዝብ ለማተራመስ፣ ክልሉን አደጋ ውስጥ ለመክተት በሚል ያልተፈጸመ ጭራሽ ያልተደረገ ነገር ነው ያደረጉት በሚል የመግለጫ አውጥቶ ነበር። ይሄ ፓርቲ በፓርቲው ስም ያወጣው መግለጫ ስህተት ነበረ ይቅርታ ሳይል ሌላ ፓርቲ አወጣ። አዎ ሌብነት ተፈጽሟል የሚል። እዚህ የመጀመሪያው ጥያቄ ግልጽ መሆን ያለበት እዚህ ላይ እንድንወያይበት ነው። ይሄን ማነሳው አንድ የመወያያ ነጥብ ነው። ፓርቲው ራሱ መጀመሪያ ያወጣው አለ ማስተባበያ፣ መዋሸትና ጉዳዩን መሸፋፈን፣ ያጋለጥነውን ደግሞ መፈረጅ። አሁን ደግሞ መጥቶ የማያወላዳ ሲሆን ደግሞ ሌብነቱን አምኖ እርምጃ ወስጃለሁ ነው ያለው። እርምጃውም ግን በትንንሾቹ አሳዎች ላይ ነው። ዋናዎቹን አሳ ነባሪዎቹን ሳይነካ አልፎታል። ያም ሆኖ አሳ ነባሪዎቹን ባይነካም ትንንሾቹን አሳዎችም ቢሆን፣ ከስር ያሉትን አሳዎችም ቢሆን ሲነካ ዛሬ ባወጡት መግለጫ ልዩ screenshot ልኬልሻለሁ፣ ልታሳዩ ትችላለሽ። አንደኛው ግልጽ በሆነ መንገድ ከፓርቲው ገንዘብ እየወጣ እንደነበረ፣ ይሄ ለብድር በረጅም ጊዜ የሚከፈል የሚለው አሰራር ከፓርቲው ደንብና አሰራርም መጀመሪያውኑ ህጋዊ እንዳልሆነ አምነዋል። የእኛም መከራከሪያ ህጋዊ አይደለም፣ ማነው እናንተን አበዳሪ ድርጅት ያደረጋችሁ ነው። ከፓርቲው መተዳደሪያ ደንብ ብቻ ሳይሆን ምርጫ ቦርድ ፓርቲዎችን ለማቋቋም ለፓርቲዎች ማቋቋሚያ በወጣው አዋጅም ምርጫ ቦርድን ለማቋቋም በወጣው አዋጅም ሁለቱንም አዋጅ የሚጻረር ስለሆነ ምርጫ ቦርድ በህግ ተጠያቂ እንዲያደርግ አቅርበን ነበረ። ብርቱካን ሚደቅሳ ብልጽግናን ላለመንካት ለመታከክ ስትል አልፈዋለች። እንደሚታወቀው ተከድኖ ይብሰል እንተዋለን ማለት አይደለም። ሁለት ህግ ነው የጣሱት። አሁን ካወጡት ሁኔታም ስናየው ዛሬ ባወጡት መግለጫ እርምጃ ወስደናል የሚል ከፓርቲም ደንብ አንጻር ትክክል አልነበረም ይሄንን ማድረጋችን፣ ትክክል አልነበረም ብቻ አይደለም፣ ትንሽ ዲፕሎማሲ ለማድረግ ሞከሩ እንጂ በመግለጫው መደምደሚያ ላይ ያሳለፉት ውሳኔ አንደኛ ከማንኛውም ኃላፊነት እንዲታገዱ አድርገዋል። ከማንኛውም ኃላፊነት እንዲታገዱ አድርገዋል። የወሰዱትን ገንዘቡን የወሰዱትን ሰዎች እኛ ሰሊጥ የጎሰጎሱ፣ ጆንያ አቁማዳ በጥጥና በማሽላ ሆዳቸውን የሞሉ፣ በአማራ ሕዝብ ላይ የተጫኑ ብለን ያነሳናቸው ሰዎች ናቸው። በጉባኤ ተመርጠ እንዲሄዱ ያደረጉት ሙከራ ከሽፏል። ወደ ጉባኤም አይሄዱም፣ ተወስኗል። ጥሩ ነው። የወሰዱትን ገንዘብ ከነወለዱ በአጭር ጊዜ ውስጥ እንዲመልሱ አዘዋል። እዚህ መግለጫ ላይ ባይገልጹትም እንኳን ሌላው ነገር የሁሉም የአካውንታቸው እንዲታገድ ደብዳቤ ወጥቶ ተሰራጭቷል፣ circular በዚህ ውስጥ ተሳትፏል የተባሉ። ነገር ግን በስም ዘርዝረን ካስቀመጥናቸው ውስጥ ዋና ዋና የሚባሉት የበላይኞቹን አመራር በተለይ ፌዴራል ላይ ያሉት አልተነኩም። አንድ ሁለተኛ 100 ሚሊዮን ብሩ አልተነካም። ሶስተኛ በጣም በጣም አስገራሚው ነገር የሰሊጥ ዘረፋውም የማሽላ ዘረፋውም የጥጥ ዘረፋውም በቢሊየን ነው፣ በሚሊየን አይደለም፣ በቢሊየን ነው። አልተነካም፣ አልተነካም። በዚሁ አጋጣሚ ባለፈው ያነሳሁትን መረጃ ልጨምር ለዛሬ። ባለፈው ጊዜ account ቁጥር ጠቅሰን አቅርበን ነበረ። እደግመዋለሁ። Account number ልጠቅስ ነው፣ መያዝ ትችላላችሁ። 100040140000099049794። አካውንቱ ላይ የነበረው 87,089,967 ነው። ደግሞ አለው 87,089,967። ከዚህ ገንዘብ 87,089,967 ሙሉውን ወጪ ተደርጓል። ወጪ አድርገው የወሰዱት ይሄ account የሚገኘው ሁመራ town ከሚገኘው account ነው። ወጪ ተደርጎ ተቀርጥፏል። ይሄንን ወጪ አድርገው የቀጠፉት የወሰዱት February 24 ላይ እስከ ምን account ኡን check ለማድረግ የተሞከረበት የ time period አለ። ልለፈው ሌላ እንትን እንዳያደርግ። ገንዘቡ ወጪ መደረጉ ግን የተረጋገጠ ሆኗል። ከሁለተኛው account ላይ account ቁጥር 1000083346283። ከዚህኛው account ደግሞ 1 ቢሊየን 95 ሚሊየን 141,738 ብር ከ82 ሳንቲም። ልድገመው፣ 1 ቢሊየን 95 ሚሊየን 141,738 ብር ከ82 ሳንቲም ነበረው። ከአካውንቱ ላይ 1 ቢሊየን ወጪ ያደረጉት 94,404,204 ብር ከ55 ሳንቲም አውጥተውታል። አካውንቱ ላይ አሁን የቀረው balance 737,534 ብር ከ27 ሳንቲም አሁን በአካውንቱ ላይ የሚገኝ ነው። በእነዚህ በሁለት አካውንቶች ከ1 ቢሊየን በላይ ወይም 1 ቢሊየን 94 ሚሊየን ገደማ ወጪ ተደርጎ ተወስዶ ለምን እንደዋለ የት ጋር እንዳደረጉት አይታወቅም። የትኞቹ? ከላይ ያሉት ከፍተኛ አመራሮቹ። እነዚህ ሁለት አካውንቶች ሁመራ የነበሩ አካውንቶች ናቸው። ስለዚህ ዘረፋው የማሽላውን፣ የጥጡን፣ የሰሊጡን አሁን ከነዚህ ከሁለት አካውንቶች የተወሰደውን ገንዘብ አይጨምርም። የላይኞቹን አመራር ከ60 ቢሊዮኑም ቢሆን ሰነዳቸው እንዲወጣ ተደርጓል የሁለት ሰዎች። ስለዚህ ክልሉ ከላይ እስከታች ያለበት ሁኔታ አጠቃላይ አሁን ያለው መረጃ ይህንን ይመስላል። ለጊዜው ግማሹ አመራር ግማሹን አግዷል። በዝርዝር ደግሞ ልንመጣበት እንችላለን። በዚሁ አጋጣሚ የመጨረሻ ቃሌ ናት። ይሄንን የብአዴን መረጃ በዚህ መልኩ አቅርበናል። መጀመሪያም አንስተናል፣ follow up ኡንም አንስተናል፣ እዚህ ጋር ደርሰናል። በተመሳሳይ ሁኔታ የአብይ አህመድ ሌላኛው ቡድን የኦህዴድ ቡድን በሁለት ሁለት ቡድን ተከፍሎ አገሪቷን እርቃኗን የሚያስቀር ዘረፋ አድርጓል። የዘረፋው ማስረጃ አግኝተናል። ይሄንን እንሄድበታለን። በቀጣይ ቀናት ደግሞ የኦህዴድን የዘረፋ ማስረጃዎች ይዘን እንቀርባለን። ለህዝቡ በዚህ መንገድ እናጋልጣለን። አመሰግናለሁ።